ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ። ከነሀድ መሐሙድ ሞተዋል። አርተር ዲያቆን ዳንኤል ክብረት።
በእውነተኛ ታሪክ ላይ የተመሰረተው ከእስልምና ወደ ክርስትና የሚለውን መጽሐፍ መተረክ ከጀመርን ሳምንታትን አስቆጠርን። ዛሬም ካለፈው የሚቀጥለውን ታሪክ ይዘንላችሁ ቀርበናል። ናአድ ካየችው ራእይ ተመልሳ በህልሟ ላይ የለበሰችውን ልብስ በውኑ ዓለም የት አለ ብላ በመገረም ስታስብ ነበር የተረክነው። ዛሬስ የናአድ ውሎ እንዴት ይሆን? አብረን እንከታተል።
ጥቂት ደቂቃዎች አለፉ። አሁንም እርሱን እርሱን በማየት ላይ ነበርኩ። ቀስ በቀስ ወደ እርሱ እየተጠጋሁ ነው። ከዚያም ለስለስ ባለው ድምፁ ምን እያየሽ ነው ሲል ጠየቀኝ። እየፈተነኝ ይሆን እንዴ ብዬ አሰብኩ። ላፍታ ዝምታ ዋጠኝ። አሰብ አደረግኩና ሕፃን ልጅ ይታየኛል ስል መለስኩለት። ያን ጊዜ በፊቱ ላይ ይነበብ የነበረው ሐዘን ፀሐይ እንደመታው ደመና ተገፎ ጠፋ። ፈገግ ግን አላለም። ከዚያም እንደገና አይኖቹ በእንባ ተሞልቶ አየው። ቀጥሎም እንባው በልብሶቹ ላይ የሚያልፍ ወንዝ መስሎ ከአይኖቹ ሲወርድ ተመለከትኩ። እኔም አብሬው ለረጅም ሰዓታት ያህል አለቀስኩ። ሰውነቴ በብርቱ ተርገፈገፈ። በእርግጥ ውስጤ ደስታ ተሞልቶ ነበር። ትክክለኛውን ምላሽ በመስጠቴ ደስተኛ የሆነ ይመስለኛል። ጥቂት ተጨማሪ ደቂቃዎች ደግሞ አለፉ። ሰውነቴ አልጋዬን ሲመታው ታወቀኝ። ከዚያም ነቃሁ። ዓይኔን ስገልጥ ራሴን እንደ መሳት ያልኩ መሰለኝ። የት ነኝ? የትስ ነበርኩ? እነዚያ ለብሻቸው የነበሩ ልብሶችስ የት ሄዱ? ለተወሰነ ጊዜ ያህል አይምሮዬ እየዞረ መሰለኝና ተምታታብኝ። ዳግም ወደዚያ ቦታ መሄድ ፈለግኩ። እባክህ ካንተ ርቆ ከሚኖረው ከዚህ ዓለም እኔም እንድርቅ እርዳኝ። በእያንዳንዱ የህልውናዬ ጉዞ ሁሉ እወድሃለሁ፣ ከልቤ እወድሃለሁ። በሕይወቴ አግኝቼ በማላውቀው አይነት ፍቅር እንደምትወደኝ ተረድቻለሁ። እነዚያ ከዓይኖቹ የወጡ የነበሩት ጨረሮች እንደ አዲስ የብረት ቅይጥ አቅልጠውኛል። ያንን ልመናው አሁንም አስታውሰዋለሁ። ዓይኖቹን ወደ እኔ ዞር ሲያደርግ የወጡ የነበሩት የብርሃን ጨረሮች ክበብ ይሰሩ ነበር። ረጋ ያለው ደግ ድምፁ አሁንም በጆሮዬ ያቃጭላል። ይህን ሁሉ ማሰብ በደስታ እንድዋጥ አድርጎኛል። እርሱ ከማንኛውም አይነት እሳቤና ማነጻጸሪያ ሁሉ በላይ ነው። እርሱ የሚያስደንቅ ህብር ነው። ደግ፣ ሩህሩህ፣ አፍቃሪ ቢሆንም ደግሞ ኃያል ነው። እርሱ ለመግለጥ መጀመሩ እንኳን ያስቸግረኛል። ዝም ብዬ ተመስጬ ከቆየሁ በኋላ ሴት ልጄን ቀሰቀስኳት። የህልሜ ነገር በእውን የተፈጸመ ያህል ሆኖ ስለተሰማኝ እርሷም እንደኔው ያየችው መሰለኝ። እናም በጉጉት ከኔ ጋር ይነጋገር የነበረውን ሰው አይተሽዋል ስል ጠየቅኳት። እንደ መወራጨት አለችና ቀሰስ ባለ ድምፅ
እማዬ ድምፅሽን ዝቅ አድርጊው፣ ማነው ሲያዋራሽ የነበረው?
አለችኝ።
ያየሁትን ነገር ገለጥኩላት።
ይህ መልአክ ነው፣ መልአክ መሆን አለበት
ስትል ነገረችኝ። በምላሹ አልረካውም። በጭራሽ ያለችው እንዳልሆነ ልቤ ተረድቶታል። ማን እንደሆነ ውስጤን ገብቶታል። የተናገረኝ ቃል ምን ማለት እንደሆነ ተረድቼዋለሁ። እርሷን ተውኩና ወደ ወንዱ ልጄ ጋር ሄጄ ለሴቷ ልጄ ነገርኳትን ነገርኩት። እሱም እንደ እርሷ ተደነቀ። እንደዚያ ባለ ሁኔታ አይቶኝ አያውቅም። እና
እማዬ ድምፅሽን ቀንሺው። መልአክ ሳይሆን አይቀርም። የገለጽሽልኝ ነገር ከመልአክ ሁኔታ ጋር የሚመሳሰል
የሚል ምላሽ ሰጠኝ። ነገር ግን ያለው ፈጽሞ አላሳመነኝም። እኔ ራሴ ለራሴ ማረጋገጡ ቢከብደኝም ያየሁት ማን እንደሆነ ገብቶኛል። ከፍ ብሎ የሚሰማውን የእኛን ንግግር ሰምቶ ባለቤቴም ከመኝታ ክፍሉ መጣ። ለእርሱም ያየሁትን ነግሬ ማን እንደሆነ እንዲነግረኝ ጠየቅኩት። እርሱ ደግሞ
ጻድቁ ዮሴፍ መሆን አለበት፣ እርሱ ተመሳሳይ የሆነ መልክ አለው
አለኝ። ይህም ቢሆን አልተስማማኝም። እኔ እኮ ማን እንደሆነ አውቄዋለሁ። ያየሁት ነገር የሚያስደንቅና የተረዳ በመሆኑ ከሆነ አካል ማረጋገጫ ባገኝ ደስ ይለኛል። ልክ በሌላ ዓለም ያለው ያህል እየተሰማኝ በጠዋቱ ወደ ትምህርት ቤት በፍጥነት ገሰገስኩ። ያየሁትና የሰማሁት ነገር ማንንም የሚያስደንቅ ነው። ወደ ሳሚ አመራሁና በራእይ ያየሁትን የዚያን ታላቅ ሰው መግለጫ ይስማማል የምትይው ማንን ነው ስል ጠየቅኳት። ገርሟት ታየኛለች። ያየሁትን ሁሉ አንድ በአንድ ዘርዝሬ መንገር ስጀምር ራሴን መቆጣጠር ተሳነኝና አለቀስኩ። በራእይ ያየሁትን ነገር አሁን ያየሁት ያህል ቆጥሬ ስተርክላት እጅግ እንቀጠቀጥ ነበር። ያን ታላቅ ሰው ደግሜ ያየሁት፣ ያን ሩህሩህና ደግ ድምፅ ደግሜ ሰማሁት። ተርኬላት ስጨርስ ሳሚያ በአግራሞት ትመለከተኝ ነበር። ቦርሳዋን ከፍታ የተወሰኑ ስዕሎች አሳየችኝ። ከስዕሎቹ መካከል የተወዳጁን የኢየሱስ ክርስቶስን ስዕል አነሳውና ያየሁት ይህንን ነው የሚመስለው፣ ያኛው ግን ከዚህ እጅግ የሚበልጥ ግሩም ድንቅ ነው አልኳት። የሳሚያን ምላሽ መጠበቅ አላስፈለገኝም። በእርግጥ ያየሁት ኢየሱስ ክርስቶስን እንደሆነ ካስተያየቱ አረጋግጫለሁ። ሳሚያም
ስለ ጉዳዩ ካህኑን ጠይቄ ምላሹን እነግርሻለሁ
አለችኝ። ወደ ቢሮዬ ሳመራ ሞፌድ የተባለው ክርስቲያን መምህር በሐሳቤ መጣ። በትምህርት ቤታችን የሳይንስ መምህር ሲሆን ላለፉት 2 ዓመታት ለኔ መልካም የስራ ጓደኛ፣ ታማኝና እምነት የሚጣልበት አይነት ሰው ነበር። በትምህርት ቤቱ በሚገኙ ክርስቲያኖች ላይ የምፈጽመው ክፉ ነገር ሁሉ እንዳለ ሆኖ እርሱ ግን ለኔ ምንጊዜም የማይለወጥ መልካም ሰው ነበር። በንግግሬ ባበሳጨውም ጥቃት ባደርስበትም ከእርሱ አልፌ በትምህርት ቤቱ በሚገኘው የክርስቲያን ማህበረሰብ ላይ የማይገባ ተግባር ብፈጽምም እሱ ግን ቻይ ሰው ነበር። ከኔ ክፉ ጠባይ በተቃራኒው ለኔ በጎ አመለካከት ነበረው። ምንጊዜም ደግሞ ለኔ መልካም ነገር ከማድረግ አይቆጠብም። ቢሮዬ ስገባ የዕለቱን ጋዜጣ እያነበበ አገኘሁት። አጠገቡ ስደርስ
ምን ተከሰተ
ሲል ጠየቀኝ። ከወንበሬ የወደቅኩ ያህል ነው የተሰማኝ። እንደምንም ችዬ በራእይ ያየሁትን ተረኩለት። ያየኋትን እያንዳንዷን ነጥብ እንዳስታውስ ጠየቀኝ። አሁንም በልዩ ስሜት ውስጥ ነበርኩ። ራሴን መቆጣጠር አቃተኝና አለቀስኩ። ሞፌድ ሰማይ ምድሩ ዞሮበት ያየኛል። ያየሁትን ሁሉ ተርኬለት ስጨርስ
ይቅር በይኝ፣ ቅድም የነገርሽኝን እንደገና ልትነግሪኝ ትችያለሽ?
ሲል ለመነኝ። ደግሜ እንደዚያው ተረኩለት። አሁንም እንድደግምለት ጠየቀኝና ደገምኩለት። ለሶስተኛ ጊዜ ነግሬው ስጨርስ ራሱን ቀና አድርጎ
ተመስገን ጌታ ሆይ
አለና አመሰገነ። ከዚያም ወደ እኔ ዞር ብሎ
ማን እንደሆነ በእርግጥ ማወቅ ትፈልጊያለሽ?
ሲል ጠየቀኝ። እኔም ምን ጥርጥር አለው እፈልጋለሁ እንጂ ስል መለስኩለት። ረጋ ብሎ
እርሱ ኢየሱስ ክርስቶስ ነው
አለኝ። ምንም እንኳን አስቀድሜ ያ ያየሁት ሰው ኢየሱስ ክርስቶስ እንደሆነ እርግጠኛ ብሆንም እርሱ ሲደግምልኝ ግን የበለጠ ተደሰትኩ። ውስጤን አንዳች ኃይል ያተራምሰዋል። እናም እየተንቀጠቀጥኩ አለቀስኩ። ሞፌድ እንድረጋጋ ሊረዳኝ ሞከረ። ነገር ግን በቀላሉ ማረጋጋት እንዳልተቻለው ሲያውቅ በሩን ዘጋውና ክፍሉን ትቶልኝ ወጣ። አሁንም አሁንም መረጋጋቴን ለማረጋገጥ ብቅ እያለ ያይኝ ነበር። መረጋጋቴን ሲያረጋግጥ ወደ ቢሮዬ ገብቶ ተቀመጠ። እኔም እርሱን እርሱን ማየት ጀመርኩ። የሆነውን ነገር ሁሉ እያሰብኩ ክርስቶስን አየው ዘንድ እኔ ማን ነኝ? ክርስቶስ በዚህ መልኩ ያናግረኝ ዘንድ እኔ ማን ነኝ? እርሱ በለስላሳ በተረጋጋና በትሁት ድምፁ ይለምነኝ ነበር። ይበቃል ናህድ ሲለኝ ምን ማለቱ ነው? አሁንም ሩሄን የሳትኩ መሰለኝ። ይህ ሁሉ ፍቅርና ደግነት ለእኔ አይገባኝም ነበርኩ። በመኝታ ክፍሌ ውስጥ እንዳልነበርኩ እርግጠኛ ነኝ። ችዬ ለመግለጥ በማልሞክረው አንድ ሌላ የተለየ ቦታ ውስጥ ነበርኩ። ያየሁትን ነገር አሟልቶ ሊገልጡ የሚቻላቸው ቃላት የሉ። ሞፌድ እየደጋገመ
እርግጥ ነው የእግዚአብሔር ስጦታ ለመቀበል የበቃን አይደለንም፣ ከታላቁ ቸርነቱ ብዛት የተነሳ እንጂ
ይለኛል። በኃጢአቴ የተነሳ አፈርኩ። በትከሻዬ ላይ ተራራ የተጫነኝ መሰለኝ። ይህ ሁሉ ቢሆንም እርሱ ግን ከቃላት በላይ የሆነ ፍቅሩን ገልጦልኛል አልኩት። ሞፌድ ጨዋነት በተሞላ መልኩ
እርሱ ኃጢአተኞችን ይወዳል፣ በኃጢአታቸው ንስሐ ሲገቡ ደግሞ ኃጢአታችሁን ሁሉ ይቅር ብያለሁ፣ ከእንግዲህ ደግሞ አላስብባችሁም ይላል። ደጉና ሩህሩህ ጌታችን ማለት ይህ ነው
አለኝ። ምን ማድረግ አለብኝ ስል ሞፌድን ጠየቅኩት። ሞፌድም
ምንም፣ ብቻ በትዕግስት ጠብቂው፣ በአንቺ የሚሰራውን ስራ እስኪፈጽምና እርሱ ራሱ እስኪመራሽ ድረስ ተረጋጊ እና በተለመደው መንገድ እየኖርሽ ጠብቂው
ሲል መለሰልኝ። ከዚያም ወጥቶ ሄደ። ቀናት ከቀናት በኋላ እየመጡ ተከታትለው አለፉ። የማስበው ነገር